በአቶ አራርሶ ቢቂላ የሚመራውና ከቀናት በፊት ጠቅላላ ጉባኤ አካሂዶ አመራሮቹን መምረጡን ገልጾ የነበረው የኦሮሞ ነጻነት ግንባር የኢትዮጵያ ብሔራዊ ምርጫ ቦርድ ጠቅላላ ጉባኤውን አስመልክቶ የሰጠው ውሳኔ የግንባሩ ሕልውና ላይ እንደተወሰነ ውሳኔ አድርጎ እንደሚመለከተው አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ባወጣው መግለጫ ግንባሩ ያካሄደው ጠቅላላ ጉባኤ የራሱን ሕገ ደንብም ሆነ የቦርዱን የውሳኔ ሀሳብ ያላከበረ ነው ማለቱም የሚታወስ ነው። እኛም ይህንኑ የቦርዱን ውሳኔ እንዴት አያችሁት ብለን አቶ ቀጀላ መርዳሳን በስልክ ጠይቀናቸዋል።
ምርጫ ቦርድ ኦነግ ላይ ነው የወሰነው። እነሱ በሀሳባቸው በኦነግ ዕጣ ፋንታ ላይ የወሰኑ አይነት ውሳኔ ነው። ግን የኦነግ ዕጣ ፋንታ በምርጫ ቦርድ የሚወሰንም አይደለም። በኦሮሞ ሕዝብ ድጋፍ የሚኖር ሕዝብ ነው፣ ማነው ፓርቲ ነው፣ ድርጅት ነው። እነሱ የወሰዱት እርምጃ ግን በጣም የሚያሳዝን፣ ሁሉም የምንጠብቅ አልነበረም። ድርጅቱ አጣብቅኝ ውስጥ ገብተዋል። አመራሩ እምቢ ብለዋል። አንደኛው ወገን እናንተ ስለ ድርጅታችሁ ፌት ወስኑ ነው ያለው። አሁን ይሄንን እያወቀ ቦርዱ ራሱ ተመልሶ ዛሬ ስለ ስራ አስፈጻሚ ኮሚቴ ምልዓተ ጉባኤ መጠየቅ አግባብ አይደለም። ቢሆንም ደግሞ እነሱ አሁን ሊቀመንበሩና አንድ ሰው ነው ቁጭ ብሎ ያሉት። አንደኛው ወገን የት እንዳለም፣ አንደኛው ሰው በምን ሁኔታ ላይ እንዳለም አናውቅም። ሊቀመንበሩን ብቻ ነው የምናውቀው። አሁን ሌሎች ሁለት ሰዎች ደግሞ እስር ቤት ናቸው። አንድ አመት ሊሆናቸው ነው። ስለዚህ ካሉት አምስት ሰዎች ሶስቱ ያኛው ወገን አልሳተፍም፣ ጠቅላላ ጉባኤንም አልፈልግም ባለበት ሁኔታ እኛ ድርጅቱን ለማዳን ደብዳቤ ጽፈን ጠቅላላ ጉባኤ ልናካሄድ ነው፣ በአንድ ወር ጊዜ ውስጥ ለማዘጋጀት ዝግጅት ላይ ነን፣ ይወቁት ብለን ለቦርዱ ደብዳቤ ጽፈን እገዛም እንዲያደርጉልን ጠይቀን ሰውየው እምቢ ማለቱን አሳውቀን እኛ ግን ወደ ጉባኤ ይህን መሆናችንን እየነገርናቸው ድርጅቱ ውስጥ ያለውን ችግርም ሁሉ እያወቁ ዛሬ ተመልሰው ስለ ስራ አስፈጻሚ ኮሚቴ ይህንን ኮሚቴ ሲያቋቁሙ፣ የአዘጋጅ ኮሚቴ ሲያቋቁሙ ያደረጉ ስብሰባ ሁለት ሶስተኛ it's meaningless ነው፣ ትርጉም የለሽ ነገር ነው።
ከዚህ በተጨማሪም ይህንኑ የምርጫ ቦርድ ውሳኔ ተከትሎ የግንባሩ ቀጣይ እርምጃ ምን ሊሆን ይችላል ስንልም ጠይቀናቸዋል።
በቀጣይማ ትግላችንን እንቀጥላለን። ሰላማዊና ህጋዊ ትግል እንቀጥላለን። የፖለቲካ ትግሉን እንቀጥላለን። እነዚህን ችግሮች ሁሉ እናጋልጣለን። በህግ አግባብ ደግሞ ይህንን አሁን የተወሰነ ውሳኔ ደግሞ እንቀለብሰዋለን።
በነገራችን ላይ በግንባሩ ሊቀመንበር አቶ ዳውድ ኢብሳ የሚመራው ኦነግ በሌላኛው ወገን የተካሄደውን ጠቅላላ ጉባኤ ህገ ወጥ ነው ማለቱም የሚታወስ ነው። ኤርሚያስ በጋሻው እንደዘገበው።